እና አብርሽ የት ጠፉ? ምን ላይ ናቸው? ይሄ 2 ቀን አላየኋቸውም እና ናፈቁኝ ናፈቁኝ፣ የሉም ማለት ነው። ደህና ናቸው ወይ? ምን ሁኔታ ናቸው? ለምን ጠፉ? ውስጥ ይሄን የምታውቁ አሳውቁን ማለት ነው። አንዳንዶቻችን ተጨንቀናል። እነሱን የ2 ቀን ጠፍቷል የሉም ማለት ነውና እነሱን ያሉበት የምታውቁ ደህንነታቸው ብቻ ነገሩን ማለት ነው። ሌላ ሙቤን አበባን ይዞ ይኸው ክትች ልጅ ማን ነበረች ስሟ? ያው ተንበርክኮ ተንበርክኮ እንዴ? አሁን ቀርቧል ማለት ለምን ነው ቀረበ? ምን ሊያደርግ ነው? እንጃ አብረን እናያለን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክብረትና ከሆነ ቻናል ሰዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። እንግዲህ ያው ወግ ደርሶታል መሰለኝ ሙቤ ማለት ነው። ያው አበባውን ይዞ ነው። እኔ ጥያቄውም እንደሆነ ባይገባኝም ግን ከኋላ ሳይመለስለት የቀረ ይመስለኛልና በጣም ተክዟል። እንደምታዩት ለምን እንደተተከዘ አላውቅም። ልጅቷ ማናች አጠገብ ማን ነበረች ልጅቷ? እስኪ የእሷ ሊሰጥ ነው ወይስ ለሌላ ሊሰጥ ነው ወይስ ተሰጥቶ አልቀበልም ብላው ነው መልሳባት ነው ወይስ እንዴ ነው? አሁን መልሳበት ይሆናል። ሌላ እንደዚህ አይተክዘው ማለት ነው። እስቲ አብረን እናያለን። አዎ እዛ አካባቢ ብቻ እንግዲህ አላህ ሂዳያው ይስጣችሁ። ይሄን ዩቲዩብ እንግዲህ የማያሳየን የለም። አብረን እናያለን ማለት ነው። ሌላ እና አብርሽ ያው ሰሞኑን እንደምታውቁት ከነ ዳኒ ጋር ትንሽ ግርግር ነበረና ምናልባት በዛ ምክንያት ነው የጠፉ ወይስ እንዴት ነው? ምን ላይ እንደሆኑ የምታውቁ ደግሞ ብትነግሩን። ያው ዳኒና ጽጌን እንደውም ደግሞ ሩታ ወይም ደግሞ ሩታና ዳኒ የመጀመሪያ ያሳለፉት ነገርና አጋጣሚ እንግዲህ ያው ይነሳል ማለት ነው። እንደዛ ተሰምቶ ትንሽ ግርግር ነበር በመሀላቸው፣ ያለመግባባት ነበረ። ሩታ ለማስረዳት ሞከረች፣ አብርሽ አይረዳም አልረዳም አለ፣ አልገባውም። አይደለም አብርሽ እኔ ራሱ አልገባኝም። ዳኒም ደግሞ ያው ችክ አለ። እንግዲህ ያው መጀመሪያ የነበረን live ነው በቃ live ነው ወይስ life ነው አለ። አሁን እንደዛ አካባቢ ማለት ነውና እንግዲህ ጽጌና በእነሱ ምክንያት ጽጌና ዳኒም እንግዲህ እንደምታውቅ ያው ከዚህ በኋላ እንዳታለኝ እንዳላይህ ምናምን ተባብለው ያው እንትኑ ከፍቶታል ማለት ነው። እና ምኑ ጦርነት ልበላችሁ አይደለም፣ አይ ብቻ ያው እንትኑ ጀምረውታል ማለት ነው። ሩታና አብርሽ ያለመግባባት፣ ዳኔና ጽጌ ደግሞ ያለመግባባት። ጽጌ እንዴት ትደብቀኛለህ ይሄን ሁሉ ጊዜ ካንተ ሳሳልፍ እንደዚህ አይነት ነገር ለምንድነው የምነግርሽ? ሁሉም ነገር ልነግርሽ እንዴ? ሁሉም ነገር መንገር አለብኝ አለ። እኔ እዚህ ጋር ያው ሁሉም ነገር መንገር አለብህ አይመስለኝም። ማለት እንትን አይደለችም እንደ sister brother ጓደኛሞች ናቸው። እና ግን ከዛ በፊት ያለው ያሳለፋችሁት ነገር ብትነግራትም ባትነግራትም ችግር የለም። ግን የሚነገርም ነገር አለ፣ የማይነገርም ነገር አለ። መጀመሪያ ያሳለፉ ነገር አሁን ባሉበት ለምሳሌ ባለትዳር ሊሆኑ ይችላሉ፣ ወይም ደግሞ ይሄ የፍቅር ግንኙነት ሊኖራቸው ይችላል። እና በዛ መሀል እንደዚህ አይነት መናገሩ ሀታ ከመጀመራቸው በፊት መጀመሪያ ሁለቱም life እንዳሳለፉ የሁለታቸው እንትን ያው መደባበቅ የለም መነጋገር ነበረባቸው። ያም ተነጋግሮ ደግሞ ይሄ ተደብቆ ከሆነ ያው መደበቅ አልነበረበትም ወይስ ወይም ደግሞ ዳኒ የት ቢታስቦ ከሆነ ሁሉም ነገር መነገር አለበት ወይ ሁሉም ነገር ልነግርሽ ወይ ያለው በዚህ ነገር አውርቶ ከሆነ መነገር ነበረበት። ግን አንዳንዴ ደግሞ ሁሉም ነገር መነገር የለበትም ከሚለው እንደ ሁኔታው ይወስናል። በነገራችን ላይ ጓደኛችሁ ብቻ ሁሉም አንድ የምር የምትወዱት ጓደኛ ስለሆነ ብቻ ሁሉም ሚስጥር የሆነ ራሳችሁም ደብቃችሁ የሚያዛችሁ ተናገሩ ማለት አይደለም። አንዳንዴ ሚስጥርም ራሳችን ከያዝነው ሚስጥር ነው ብለን ጓደኛ እንነግራለን። እሱም ደግሞ ሚስጥር ነው ብሎ የዛኛው የምነግረው እና በዚህ ሰዓት ደግሞ የሚደባበቅ ነገር የለም። ዳኔ ጥሩም አድርጓል እንትንም ነው ማለት እንደ ሁኔታው ወይም ደግሞ እንደ ነገሩ ነው ብዬ ነው የማስበው። እና እንግዲህ ያው ሮዛ በሮዚ በዚህ ምክንያት ትናንትና ይሄ በፎቶ ምክንያት ምን እንደሆነ አይተናል ሁላችን ማለት ነው። ስለዚህ ሁሉም ነገር መነገር የለበትም እላለሁኝ። ግን ያወሩበት ነገር ከሆነ ነገራቱን ወስኗል። በቦታዎች ሁሉ ወይም ደግሞ ያነሱበት በቃ ነገሩን ወስኗል። ስለዚህ ነገር ያወሩ ከሆነ አሁን መጀመሪያ መደበቅ አልነበረበትም። የመጀመሪያ ህይወቱ እንዲህ እንዲህ ነበረ። እሷም ደግሞ የመጀመሪያ ህይወቷን መናገር ነበረባት ማለት ነው።
ያም ሆነ ይህ ይኸው ሰሞኑ በተጀመረው ያው እውነት የሚሆን ብቻ ውዝግብ እና ግብግብ ነገር ፈጥሯል። ያን ነው መሰለኝ አሁን ሩታና አብርሽ እየጠፉ ነው። እንዴት እንደጠፉ አላቅም። እስቲ ምንድነው አድሬሳችሁ? ደህና ናቸው ወይ? እንዴት ናቸው? አይ ደህና ናችሁ? በአብርሽ በእነ አብርሽና ሩታ ስትጨነቁ የነበራችሁ ብላችሁ ያው ደህንነታቸውን ብታሳውቁን የተሻለ ነው ብዬ አምናለሁኝ። ብቻ ነገሩ ደህንነታቸው ማለት ነው። ምን ነው ይሄ ሁሉ አሳስበሽ እንደ እነሱ ደህንነት? አሁን የማይጠፉ ሰዎች እንደዚህ ታዋቂ የሆኑ ሰዎች እንትን ይበዛባቸዋል፣ መጠበቅ አለባቸውና የሆነ እንትን guard ቢቀጠርላቸው ባይ ነኝ። ሰላማችሁ ይብዛ። Bye bye።